ነው እነሱ ታስረዋል የሚባል ነገር ሰምቼ ለእነሱ ብርም እንግዲህ ሰላማዊ መሆናቸውን እኔ ለመቅረጽ አካባቢ ልጆች ናቸው ብዬ ስሄድ ሐይቅ ላይ እኔም ታሰርኩኝ ራሴ። ያው አንድ ቀን እዛው አድሬያለሁ እስር ቤት ውስጥ ሆኜ። ወታደሮችም ደግሞ የኛዎቹ ወታደሮች መጥተው ከተማው ላይ ማደር ከመስጂዱ ጎን ማደር ጀመሩ። ከዛ በጣም ሲጠጋ ደግሞ ከኛ ጎን መጣ ጦርነቱ። በአንድ ቀን ብቻ ወደ 70 መኪና ያክል ወታደር ገባ የኛዎቹ ማለት ነው። ጦርነቱን ያየሁት ከቤስትማ አልፎ ከመጣ በኋላ ቤስትማው ገብተው የቤስትማ ሰው ሸሽቶ የኛም ወታደር ከቤስትማ ለቆ ወደዚህ ከመጣ በኋላ ከቤስትማ ወደ ዳሜ በመሀል ባለው ራሴ ሄጄ አይቼዋለሁ ጦርነቱ። ቤቶቹም ሲቃጠሉ አይቻለሁ። አገሩ ያልሆነ ሰው ይሄድ እንደነሱ የስልጤ ልጆች ቢሄዱ እመርጥላቸዋለሁ። እኔ እስከሚመጡ ድረስ እዚህ ሆኜ አቀራለሁ። እዚህም ቢሞትም ሸሂድ ነኝ። የጀነት ነኝ። ምን ሰርተናል? ሁሌም በመቅራትና በማስቀራት ነው ያለነው። የትም ንቅንቅ አልልም። እኔ እናንተ ሄዱ አሉን እኛን።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በዓለም ዙሪያ ሆናችሁ ፕሮግራሞቻችንን መከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬው ዕለት ወደ እናንተ የምናደርሰው ፕሮግራማችን እንግዲህ በአዲስ አበባ ስቱዲዮአችን አንድ እንግዳ ጋብዘን ነው ወደ እናንተ የምናደርሰው። እንግዳችን እንግዲህ ከቢስቲማ የመጡ አንድ ደረሳ ናቸው። በዛ በወሎ አካባቢ ቢስቲማ ማለት እንግዲህ የወረባቦ ወረዳ ዋና ከተማ ነች። አሁን ላይ በህወሓት ኃይሎች ቁጥጥር ስር ትገኛለች ማለት ነው። ቦታው ምንድን ነው ያለው ነገር ያለው ሁነት ምን ይመስላል? እንግዲህ አብረን ቆይተን የምንከታተል ይሆናል። አብራችሁን ቆይታችሁን እንድትከታተሉን ከወዲሁ ጋብዘናችኋል። አብራችሁን ቆዩ።
ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።
ወሎ የሄድኩት አንድ ወር አንድ አመት ከአንድ ወር ሆኖኛል። አምና ነው የሄድኩት። አንድ አመት ሞልቶ አሁን ከአንድ ወር ጭምር ነው የሄድኩት። አምና ሙሐረም ነበር የሄድኩት። የሄድኩትም ያው ከወራቤ ነው። የወራቤ ልጅ ነኝ። ስልጤ ውስጥ ነው የወራቤ ልጅ ሆኜ እዛ ሄጄ ነው ያሳለፍኩት አመቱን። የወሎ ሁኔታ ማሻአላህ ደስ ይላል። ያው ብዙ ዑለማዎች ብዙ መሻይኾች ያሉበት ሀገር ነው። የተለያዩ ፈኖች እዛ ይገኛሉ። ሰርፍ፣ ናሕው፣ መንጢቅ፣ በላጋ፣ አሩዳ የተባለ እንግዲህም ሐዲሶቹም የተለያየ መድረሳዎች እዛ ያገኛሉ። ብዙ ደረሳዎችም በዛው ይጠቀማሉ። እንግዲህ የወሎ ደረሳ ብቻ ሳይሆን ከየቦታው ያለው ከትግራይም ከአፋርም ከስልጤም ከተለያየ ቦታ ሄደው እዛ ብዙ ደረሳዎች አሉ። በአንድ መድረሳ ሆነን እንግዲህ ኦሮሞውም ስልጤውም አማራውም የተለያየ ብሔር ሆኖ አንድ ላይ አብረው ይቀራሉ። በጣም ደስ የሚል አቀራር አለ። የብዙ ደረሳዎች የብዙ ዑለማዎች እንግዲህ መፍለቂያ ነው እዛ እንዳየሁት እኔ። አምና በነበረው ያው እኔ መጀመሪያ የሄድኩት ከስልጤ እንደወጣው አማራ ክልል አልፌ አላማጣ የምትባል ቦታ ከተማ አለች፣ ራያ ማለት ነው። ከዛ አልፌ ወደ ገርጀሌ የምትባል ትንሽ ከተማ አለች። እዛ ገብቼ በአንድ ነጃሺ የሚባል ዑለማ አሉ። በእነሱ አሊም አሉ። በእነሱ የቀራው ነበር። ከዛ የመቀሌው ረብሻ ከመከሰቱ በፊት የተወሰነ ቀኖች ሲቀሩት የሆነ በጣም የሚያሰጋ ነገር እንዳለ የሆነ ሰው ነግሮኝ በዛ ያን አካባቢ ለቀኸው ወደ አማራ ድንበር ብትመጣ ይሻላል ብሎ የሆነ information ደርሶኝ ለቅቄ ወጣሁኝ። ከወጣሁ በኋላ ጓደኞች አልወጡም ነበር እዛኔ። ያው እኔ ከወጣሁ በኋላ ሌላ ምክንያት ነበረኝ። አንድ ላይ ወደ ባቲ መጥቼ ባቲ ሸኽ እድሪስ የሚባሉ ትልቅ አሊም ናቸው። የተለያዩ ፈኖችን ያስቀራሉ። የእነሱ ደረሳቸው ደግሞ ሸኽ ሰይድ ይባላሉ። በእነሱ ላይ ባቲ ሆኜ ሰርፍ መቅራት ያዝኩኝ እኔ። እንደዛ የቀራ ያው መቀሌ ላይ የነበረው በወታደሮች ላይ ደረሰው ሰቆቃ ያልነ ያ ነገር ጦርነቱ ተከስቶ ጓደኞቼ ደግሞ በእግራቸው ከትግራይ ክልል እስከ ቆቦ ድረስ ባቡር መንገድ አለ። ከራያ ወደ ገርጀሌ አላማጣ የሚሄድ ዋናው አስፋልት በስተ ምስራቅ በኩል የአየር መንገድ አለ፣ ገጠር ገጠር አካባቢ ማለት ነው። በዛው በሁለቱም በኩል ወታደሮች ስለነበሩ ሸሽተው ከዳር ዳር የመጡ ጓደኞቼ ተይዘው ቆቦ ታሰሩ። በእኛ ወታደሮች ማለት ነው። ከትግራይ ሀገር ስለመጡ ታስረው መታወቂያችን አሳይተው ሰላማዊ መሆናቸው ተረጋግጠው 2 ቀን ታስረው ተለቀቁና በዛ ቆቦ አካባቢ የነበረው account ምንም ዝግ ነበር ባንክ ቤት። ከዛ እኔ ባቲ ባንክ ቤት ስለነበረ ተደውሎልኝ ኮምቦልቻ ሄጄ ለእነሱ የሚሆን ብር ከሀገር ቤት ተልኮልን እየሄድኩኝ እኔም ሐይቅ ደሴ ደርሼ አደርኩኝ። ደሴ ደርሼ ካደርኩ በኋላ ወደ ሐይቅ አመራሁኝ ጠዋቱን። ልክ ሐይቅ ማለት ከደሴ ወደ ቆቦ ማለት ነው። እነሱ ታስረዋል የሚባል ነገር ሰምቼ ለእነሱ ብርም እንግዲህ ሰላማዊ መሆናቸውን እኔ ለመግለጽ አካባቢ ልጆች ናቸው ብዬ ስሄድ ሐይቅ ላይ እኔም ታሰርኩኝ ራሴ። ያው መታወቂያን ሲፈትሹት የስልጤ መታወቂያ ደቡብ ስለሚል ከስልጤ ለመታል ሲሉኝ እነዚህ ኬላዎቹ እዛ ያሉ ፖሊሶች ምናምን ለቁርአን ስላቸው በሀገራችሁ ቁርአን የለም ወይ ለቁርአን እንዴት መጥተሃል ትላለህ ምናምን ሲሉኝ ያው field ኡ ይለያል። አንድ ቤት የሆነ መድረሳ እንቀራለን፣ ሌላ ቦታ እንቀይራለን። እዚህ ያሉ ወደ ስልጤ ሄዶ የሚቀሩ አሉ፣ ስልጤ ወደዚህ ይመጣል። ዩኒቨርሲቲ ተማሪ ሩቅ ቦታ ከሄደ ጠንክሮ እንደሚቀራ እኛ ጋር ያለውም አለ የሌለውም አለ። ያው ሪቀን ነው መጣ ነው፣ ሌላ ምንም የለም አልኳቸው። በቃ እስከ ጊዜው እስከ check እናደርጋለን አሉኝና እስር ቤት አስገቡኝ። እኔን ያው አንድ ቀን እዛው አድሬያለሁ እስር ቤት ውስጥ ሆኜ። ከዛ በኋላ በቆቦ የታሰሩ ወንድሞቼ ከዛ 2 ቀን ምናምን ካደሩ በኋላ እስር ቤት ሆነው ከዛ ውጊያ ሊጀመር ነው ተባሉ። ሁለቱም ድንበር ላይ ነበሩ። እነዛም ወታደሮቹ ካለማጣ አካባቢ ታንክም አጥምደው እዛ በጀት የተመታባቸው ጊዜ ሰሙ ማለት ነው። በዚህ በኩል ታንክ ወደዚህ አድርገው ነበር፣ የኛዎቹም ከቆቦ አካባቢ ወደዛ አድርገው ነበር። ከዛ ጦርነት ሊጀመር ነው ተብሎ የእስር ቤቱ ሰው ይውጣ ተባለ አሉ ጓደኞቼ እንደነገሩኝ ማለት ነው። ከዛ በዛው ተለቀው ሲመጡ ሐይቅ ላይ ፍተሻ ሲደርሱ እነሱ የሐይቆቹ እኔን ፈትሸው ያሰሩኝ ራሳቸው ይፈትሿቸዋል። ከዛ የት ነው ወዴት ምናምን ሲባሉ እኛ ከትግራይ ክልል ወጥተን እንደ ወደ ስልጤ እየሄድን ነው ምናምን ሲሉ እኔ ጠዋቱን ደግሞ ከባቲ ለእነሱ ብር ይዤ ወደ ቆቦ እየሄድኩ ነው ስላቸው አላመኑኝም። እኔን ቆቦ የሆነ ደረሶች አሉ አላመኑኝም። ከዛ እኔን የፈተሸኝ ትራፊክ ራሱ ስለፈተሻቸው ከኔ ይገናኛል የተነጋገሩት ነገር እኔ ማውራት እውነት ነው፣ እነሱ ማውራት እውነት ነው። በቃ ለእናንተማ ከባቲ ጀምሮ ብር ይዞ የሚሄደው ልጅ ከዚህ ጠዋት ሲያልፍ አስሬዋለሁ፣ እስር ቤት ነው። እናንተም በቃ ጠዋት እሸኛቸዋለሁ ምናምን አሁን ብሎ መኪናው እንዳለ ልጆችን ይዞ እስር ቤት መጡት። እኛ ጋር እኔ ያለሁበት ማለት ነው፣ የሐይቅ እስር ቤት ማለት ነው። እዛ መጡን እንግዲህ ጠሩኝ፣ ከእስር ቤት ወጣሁኝ። እነዚህ ናቸው ወይ ወደ ቆቦ የምትሄድ የነበረው account የለም ብለህ አንተ እነሱን ለማስፈታት የምትሄደው እነዚህ ነበሩ ወይ ሲሉኝ አዎ አልኳቸው። ተገናኘን። መኪናው ተመለሰ በዛው፣ እኛ እዛው አሳደሩን። ቀበላችን፣ ወረዳችን፣ ዞናችን፣ የትምህርት ደረጃችን ሳይቀር ሁሉ ነገር ጠየቁን። ያን ጽፈው ከያዙ በኋላ ለቀቁን። ያው በሌላም ቦታ ኮምቦልቻም ደሴም እንዳይዙን የሆነ መረጃ ጻፉልን። በተገቢው ፈትሸናቸዋል፣ ሰላማዊ ደረሳዎች ናቸው የሚል ነገር ጻፉልን። ከዛ ስንወጣ ደግሞ በተለያየ ቦታ ሲያስቆምን ያን እያሳየን ሉኩን ወደ ኮምቦልቻ መጣን። ኮምቦልቻ ከመጣን በኋላ ያው ነገሩ በጣም የከፋ ነው ተብሎ ወደ አገር ቤትም ወደ ስልጤ ቀጥታ ይሄዳል። እኛ ደግሞ በአንዴ ተስፋ አንቆርጥም ብለን ወደ አዳሜ ገባን። አዳሜ ገብተን አዳሜ ከቀራን በኋላ የአዳሜ ሸኮቻችን ይዘውን ወደ አዳሜ ማለት ወደ ባቲ ገባን። ባቲ ከገባን በኋላ ነው ወደ አዳሜ ወጣ ነው። አዳሜና ብስማ ተቀራራቢ ነው፣ ያው ገበያቸው አንድ ነው ማለት ነው። ከብስትማ ጎን በዚህ በኩል አዳሜ የምትባል ከተማ አለች፣ ትንሽ ከተማ ናት። አሁን ጦርነቱ በጎን ነው ያለው። በአዳሜና በብስትማ መሀል ነው አሁን ያለው ጦርነቱ። መጀመሪያ ወረባቦ ሲገቡ ያው ወረዳው ብስትማ አይደለም፣ ወረዳው በዚህ በኩል ነው ያለው። ወረባቦ አብዛኛው በዛ በኩል ነው። ከዛ ወረባቦ ሲገቡ እኛ እንልቀቅ ምናምን ስንላቸው ሸዎቻችን እኛ ጦርነቱ የወረባቦ ሰው ራሱ ጨርሶ አልለቀቀም፣ የተወሰነው ነው የለቀቀው። አሁን ትንሽ ቆይተን ብስትማ ከተማውን ሲገቡ ይለቃለን ምናምን አሉን። ከዛ ብስትማም ገብተው እኛ ብስትማ ልክ ሲገቡ ጦርነቱን እኛ ለማሄድ መሳሪያው በጣም የረበሸ መጣ፣ መሳሪያው ማለት ነው የሚተኩሱት። በማታም በእንቅልፋችን የሚቀሰቅሰን አለ። በጣም ጩኸት አለው ከብስትማ ወደ ዳሚ የሚሰማው ማለት ነው። ከዛ ትንሽ ሲቆይ ደግሞ ልክ ብስትማ ሊገቡ ሲሆን የብስትማው ሰው ሁሉም የለቀቀ መጣ እና መጥቶ የተወሰኑ ሰዎች ቤት ይከራያሉ፣ አቅም አላቸው። አቅም የሌላቸው ደግሞ በየቤቱ ለምነው ለምነው ያድራሉ። እንደ ሻይ ቤት ምናምን ካለ ደግሞ እዛው ተነጥፎላቸው ያድራሉ። ወታደሮችም ደግሞ የኛዎቹ ወታደሮች መጥተው ከተማው ላይ ማደር ከመስጂዱ ጎን ማደር ጀመሩ። የተወሰኑ ደግሞ የሆነ ትልቅ መስጂድ ነበረ። በዛ ደግሞ ተለቆላቸው ለስደተኛ ተብሎ ተለቆ በዛ ወንዶችም ሴቶችም በቃ አባቶች እናቶች ሁላቸውም እዛው ገብተው ህፃናቶችም በጣም አሳዝናሉ። እዛው ገብተው ማደር ጀመሩ። ከዛ በጣም ሲጠጋ ደግሞ ከኛ ጎን መጣ ጦርነቱ። በቃ በአንድ ቀን እኔ በነበርኩበት ከተማ ማለት ነው ከገርባ ወደ ላይ የምትወጣ መንገድ አለች በተራራው ማለት ነው።
በዛ በቃ የተለያየ መሳሪያ እንትን አሉ ሰዎች ወጣቶች ምናምን በአንድ ቀን ብቻ ወደ 70 መኪና ያክል ወታደር ገባ የኛዎቹ ማለት ነው። ጦርነቱ በጣም ሲባባስ ከዛ መሳሪያው ምኑ አካባቢ በቃ ማህበረሰቡ እንዳለ መውጣት ሲጀምር እኛም በዛው ለቀን ወጣን። ጦርነቱን ካየን በኋላ ጦርነቱን ያየሁት ከብስትማ አልፎ ከመጣ በኋላ ብስትማው ገብተው የብስትማ ሰው ሸሽቶ የኛም ወታደር ከብስትማ ለቆ ወደዚህ ከመጣ በኋላ ከብስትማ ወደ ዳሜ በመሃል ባለው ራሴ ሄጄ አይቼዋለሁ ጦርነቱ። ቤቶቹም ሲቃጠሉ አይቻለሁ። የእነሱ ወታደር በብስትማ በኩል ባለው ተራራ ሆኖ የኛው ደግሞ በአዳሚ በኩል ባለው ተራራ ሆኖ በመሃል ሲታተኮስ በመሃል ያሉ ቤቶች ይቃጠላሉ። አየሩ እንትኑ መሳሪያው ሲያልፍባቸው በትንሽ ሰዓት በሄድኩበት ሰዓት ሁለት ቤት ሲቃጠል አይቻለሁ። እኔ አው ያሉን አሉ። አዳሜ አሁን ስንቀራ መጀመሪያ እንልቀቅ፣ ይሄ ነገር በጣም ያስፈራ ነው። ብዙ ሰዎች በጣም ያወሩ ነው። እኛ መስጂድ ስለሆነ information ስለሌለን እዚሁ ባለንበት ከምናልቅ እንግዲህ ነፍሳችን ለመጠበቅ ምናምን ስንላቸው የኔ አገሬ አሉ። እኛ ስልጤ ስለሆነ ብዙም አገሩን ብዙም አልናቀውም። ከሄድኩ አንድ አመት ስለሞላኝ የተወሰነ ከተማዎችን ይዣለሁ። ትግራይ ድረስም ስለሄድኩኝ አይቼዋለሁ እንጂ ብዙ የኛ ልጆች አያውቁትም። ከዛ እነዙ የኔ እኮ አገር ቤት ወረባቦ ነው። ከወረባቦ በዛ በኩል ስለሆን ወረባቦ ራሱ ሰው ጨርሶ አለቀቀም። ወረባቦ ሲገቡ ብስማ ሲገቡ ነገራችሁና ወደ ስልጤ ትሄዳላችሁ አሉን። ከዛም ደግሞ አገር ቤት እናቶቻችሁ አባቶቻችሁ በጣም የሚጨነቁ ከሆነ ደግሞ እኔ በራሴ በኩል ቅር አይለኝም ፈቅጃለሁ። መድረሳው ግን ሙሉ ለመዝጋት ከሆነ እኔ ትንሽ እታገሳለሁ አሉን። ትንሽ ሲቆይ ሲቆይ ደግሞ በቃ እንግዲህ ይሄ ከመጡም በቃ እዚሁ ዝም ብለን ተዋግተው ያልፋሉ እንጂ ምናምን የሚል ነገር በመጨረሻ እንትን አሉ። ከዛም በጣም ሲጠጋ ነገሩ በቃ መቅራትም አልተቻለም። ልጆች በመቅራት ላይ ቢኖሩም ሀሳባቸው የለም ሁሉ በየሰዓቱ በየደቂቃው ትላልቅ መሳሪያዎች ይሰማሉ። በቃ ያ እንትን የተለያየ መሳሪያ ትላልቅ መሳሪያዎች ስለሚሰሙ በጣም ስጋት ላይ ሲሆን እነሱ ደግሞ ወደ ባቴ ሄዱ። የባቴ ሸህ ኢድሪስ ደረሳ ናቸው። እኛ ሸሃችን ሸህ ሰኢድ ይባላሉ። የወረባቦ ሸህ ናቸው፣ ትውልዳቸው ማለት ነው። ከዛ እዛ ሄዱና እኔ ያው ጁምአ ሐሙስ ሄጄ ጦርነቱን ስመለከተው ምን ያክል እንደቀረበ ማለት ነው። ራሴ እስኪ ወደ ስልጤ ተስፋ ቆርጬ ከመመለሴ በፊት ሰው የሚለው እንድተውና እስኪ በራሴ በመኪና ሄጄ ጦርነቱ አይቼ ልምጣ ብዬ በባጃጅ በ20 ብር ሄጄ አየሁት ጦርነቱ። ጦርነቱ ሳይ በጣም ያሰጋል። በቃ የተለያየ እኔ በራሴ ባይኔ ባየሁት ከፊት ለፊቴ መጥቶ ሽጉጥ ማለት መሳሪያ ጥይት ሲያርፍ አይቻለሁ። በእኔ ባይደርስም ከፊት ለፊቴ ባለው ተራራ ማለት ነው። ጦርነቱን ስናየው የተወዛገበ ወሬ ነበር። ከፊሎቹ ብስትማ ገብተዋል ይሉናል፣ ከፊሎቹ አልገቡም ይሉናል። ከዛ ፊት እኔ ሄጄ ስመለከተው ብስትማ እንዳልገቡ ከርቀት ብስትማ አልገቡም ብለን ከሸዎቻችን ሄደን አይተነው መጣ ነበር። ከዛ በማግስቱ ስንሄድ ደግሞ ብስትማን ገብተው አልፈውት መጥተው አዳሜ የምትባል ከተማ አለች። ከብስትማ ወደዚህ በኩል አለችዋ። ወደዛ አልገቡም እንጂ መሀል ላይ ናቸው። ብስትማ አልፈዋሉ። በማግስቱ ማለት ከዛ በፊት ሄጄ ሳየው በዛ ቴሌው በኩል በዚህ ነው ተራራውን ቴሌ ያለበት ሁላ አይቼ ነበር። ያ ቴሌውም ጋር ተቃጥሏል። ትልቅም ፎቅ ነበር፣ ያም ፈርሰዋል በመሳሪያ። ከዛ ከብስትማም አልፈው ወደዚህ ዘልቀዋሉ። ወደዚህ በዘለቁበት ያን ሳየው በቃ አብዛኛ ጊዜ ደግሞ እነሱ ሰው በዛ በኩል የመጡ ሰዎች ስደተኞች ሲናገሩን እስከ ማታ ወይ 2 ሰዓት ወይ እስከ 3 ሰዓት ከተዋጉ በኋላ በማታው ሰው በተኛበት ሰዓት ነው ከሆነ መንገድ ሾልከው መጥተው ከተማው የሚቆጣጠሩት። በዛ ሳስበው አንድ ሰዓት አይጨርስባቸውም መጥተው አዳሜ እኛን ለመያዝ ማለት ነው። ስለዛ ያ ስጋት ስለነበረኝ ጁማውን ሐሙስ ሄጄ አይቼ ጦርነቱን መጥቼ ጁማውን እንግዲህ ማምሻው አካባቢ ከተለያየ ቦታ የብስማ ሰው በሙሉ መጥቶ በቃ ከተማው እንዳለ ተቀወጠ፣ እኛ ባለንበት አዳሜ ማለት ነው። እንደዛ ሲሆን ጁማ በጠዋቱ ወጥተን መኪና ስናፈላልግ ምንም መኪና የለም። ትናንሽ ሚኒባሶች ምናምን ነበሩ። እነሱም የሚሸሸው ሰው busy ነው እንትኑ። ከዛ ከኔ ጋር የነበሩ ሶስት ደረሶች ነበር። ምንም አማራጭ የለን። ያው እዛውም ጁማ ለመስገድ ፈርተን ስንወጣ ያው ከመኪና ከላይ በኩል ሆነን ነው እንትን አለው ከእቃው ሆነን እስከ ገርባ ድረስ አዎ ከእቃው ከላይ ሆነን የሰው ጥበት ማለት ነው። ውስጥ ያለው እርስ በርሱ ተቀምጦ ምን ብሎ አንዱ በአንዱ ላይ ተቀመጠ ምን ብሎ ነው እንትን አለ የተባለው። በዛ ለማሽተውን ያሸሹ ሹፌሮቹ ማለት ነው። እኛ ሌላው አማራጭ ሲጠፋን ከላይ ትሆናላችሁ ወይ ሹፌሩ ሲልን አዋል ነውና ከላይ ሆነን እስከ ገርባ ድረስ ደረስን። ገርባ ድረስ ከመጣን በኋላ ያው ወደ ኮምቦልቻ መጣን። ኮምቦልቻ ከመጣን በኋላ ከኮምቦልቻ በዚህ በኩል አርቦ የምትባል መድረሳ አለች። ያ በዛም ከተማ ትልቅ ዑለማ ለተለያዩ ፈኖችን የሚያስቀሩ ሸህ አሉ። ከሱም አልፈን ትንሽ ወደዚህ ወለዴ የምትባል ከተማ አለች። እዛ ወለዴ መጥተን አንድ ሸህ ነገር ናቸው። በዚህ በዚህ በጦርነት ሸሽተን የመጣ ነው አስቀሩን ምናምን ስንላቸው በዚህ ጊዜ እኮ ጦርነቱ በጣም አስቸጋሪ ሆነዋል። እኛ ሀገራችንም እዚህ ስለሆነ እዚህ እንሆናለን። እናንተ ግን ብትሄዱ አይሻልም ወይ? አሁን ከዛም እንደወጣችሁ ሄዳችሁ አገር ሰላም ሲሆን ትመለሳላችሁ፣ ወደ ስልጤ ብትሄዱ ምናምን አሉን። በዛው ነበሩ ደረሰዎች ደግሞ በጣም አስጊ ነው እኮ፣ እናንተም ጭምር የሆነ ቦታ ሄደን አየሩ ጊዜው ሲረጋጋ እንመለሳለን ስሏቸው እነሱ እኔ መጥተው እዚህ እስከሚደርሱ ድረስ ዝም ብዬ ያስቀራለሁ። እኔ አገሩ ያልሆነ ሰው ይሄድ እንደነሱ የስልጤ ልጆች ቢሄዱ እመርጥላቸዋለሁ። እኔ እስከሚመጡ ድረስ እዚህ ሆኜ አቀራለሁ። እዚህም ቢሞትም ሸሂድ ነኝ። የጀነት እኛ ምን ሰርተናል? ሁሌም በመቅራት ነው በማስቀራት ነው ያለነው። የትም ንቅንቅ አልልም እኔ፣ እናንተ ሄዱ አሉን እኛን። ከዛም እንደዛ ሲሉን ያው የስልጤ ልጆች የተወሰነ ሆነን አሁንም በማታው መኪና ከኮምቦልቻ የሚወጣ ስንጠይቅ አገር አቋራጭ መኪና የለም። ከዛ በፊት ከኮምቦልቻ ወይ ከደሴ ሄደን ትኬት ቆርጠን መስጂድ አድረን እስከ አዲስ አበባ በጠዋት ተነስተን ለአስር ሰላት ወይ ለ9 ሰዓት እንደርስ ነበር፣ ላምበረት መናኸሪያ ማለት ነው። እንደዛ ስንጠይቅ ቢሮ ገብተን ስንጠይቅ ቆይቷል እኮ አለን። እንደዛ አገር አቋራጭ መኪና የለም አለን። ሁሉም ለጦርነቱ የተለያየ ነገር በማቅረብ ላይ ግድ ሆኖባቸው ሄደዋል። አገር አቋራጭ የለም። ካገኛችሁም እንግዲህ ዶልፊዎችን ሚኒባሶችን ፈላለጉ አቆራራጭ መሄድ ነው አለባችሁ አሉን። ሌላ chance የለም አሉን። ሸሆቹም ያው እንግዲህ በየቦታው የመጣው ደረሳ ሄዱ እያሉ ነው። የአካባቢ ሰው ይፈራል ደግሞ፣ በየቦታው ፍተሻው አለ፣ የተለያየ ፍተሻ አለ። እንደው መታወቂያችን ስናሳያቸው ራሱ የደቡብ መታወቂያ መሆኑን ሲያዩ ያው ከጊዜው አንጻር ይከብዳቸውና አስወርደውን እቃችን በርብረው በተለይ ክታባችን ሲያዩ ነው፣ በቦርሳችን ያለው ክታብ ሲያዩ ወታደሮቹ ይለቁናል። እኛ እንደዛ ሆነን ከሚሴ መጣሁ። እኔ ከሚሴ መጥቼ ከሚሴ አንድ ማደሪያ ደረሶች የሚያድሩበት ቦታ ነበረኝ። ማቃቸው ደረሳችሁ አግኝተን ከሚሴ አንድ ቀን አድራለሁ። ጁማ ነው ለቀቁት እዛ። ከአዳሜ የወጣሁት ጁማ ነው። ከዛ ወለዴ መጣሁ። ወለዴ ከኮምቦልቻ በዚህ በኩል ናት፣ ወደ ከሚሴ መስመር ሆኖ ወለዴ 2 ቀን አደርኩኝ። ከዛ ከሚሴ አንድ ቀን 3 ቀን አደርኩኝ። ትላንትና በአራተኛ ቀን አዲስ አበባ ደረስኩኝ። በየቦታው እንትን እያልን ማለት ነው። ይሄ ጦርነት መጥቶ ንጹሁ ሰው ከወታደሮች ውጭ ሌላው አልተጎዳም ማለት በፍጹም አይቻልም። እኔ በአይኔ ያየነው በአይናችን ያየነው እንግዲህ ያው የወታደሮችን ብዙ የደረሰባቸው አይተናል። እሱን እንለፈውና ማህበረሰቡ በጣም ጉዳት አለው። ደረሶች ራሱ በየቦታው ለምሳሌ የራሴ ጓደኞች አሉኝ፣ የጎንደር ጓደኞቼ፣ እነሱ በቃ ተስፋ መቁረጥ ላይ ነው የደረሱት። ጎንደር መሄድ አይቻልም፣ መንገድ ዝግ ነው አሉኝ። ከዛ መንገድ ሌላ ጊዜ በመሀል ደግሞ በእግራቸው ለመሄድ በየጊዜው ፌዴራሎች በየቦታው ስላሉ ተጠርጣሪ ተብለው ይያዛሉ። እንግዲህ በየጊዜው ህወሓቶቹ ወደዚህ ሰርገው ስለገቡ ማለት ነው ይጠረጠራሉ። ያንም ሰግተው በቃ በየቦታው ከአንድ መስጂድ አንድ መስጂድ ከአንድ መስጂድ አንድ መስጂድ ወደዚህ የሸሹ የሸሹ ነው። እስከ ከሚሴ ድረስ አሁን ብዙ ደረሶች መጥተዋሉ ነፍሳቸውን ለማሸሽ። ወደ ጎንደር መሄድ የለም፣ መንገድ ተዘግተዋል አሉ። ብር ራሱ በሺህ ቤትም ተከፍሎ ለመካሄድ አልተቻለም አሉ። በጣም ነው ተጎዱት። አሁን ብዙ ደረሳዎች እንግዲህ አሁን ቅራታቸውን ትተው ዝም ብለው ከአንድ መስጂድ አንድ መስጂድ ከአንድ መስጂድ አንድ መስጂድ የሸሹ ማለት ነው ይገኛሉ። ሌላው ማህበረሰብ በጣም ተጎድተዋል። ለምሳሌ አሁን ብስማ ብናነሳ እኔ በአይኔ ያየሁት የብስማ ሰው ብዙ ከብቶችን ፍየሎችን ሳይቀር ያለውን ነገር ማለት ነው። እንግዲህ መሬቱን ቤቱን ጥሎ ሲወጣ ከብቶችን መሬት ፍየሎችን ይዞ ከብስቲማ ወደ አዳሜ በሚወስደው መንገድ እንግዲህ ሲሻገሩ ብዙ አይቻለሁ እኔ። ትላልቅ በሬዎችን እንትን ያሉ ሕፃን ተሸክመው የተለያዩ እቃቸውን ብርድ ልብሳቸውን ይዘው በየደረሱበት እያደሩ እንግዲህ በአይኔ ያየሁት ነው። በጣም ነው የተጎዱት። ከዚህ በላይ እንግዲህ ምን ይደርሳል? እንደው ከዛ በላይ አልፎ ተርፎ ህፃናቶች እንግዲህ እናታቸው ከተሸከሙት ይቅርና አንድ ሴት ስትናገር ምን አለች? 3 ቀን ነው እንትን ናት ከወለደች 3 ቀን ናት። ያቺ ልጅ ህፃኗ ይዛ ነው እኛ ጋር የመጣችው አዳሜ ማለት ነው። አዳሜም ከመጡ በኋላ እንግዲህ ያው ያለው ነገር ያው እንትን ነው። ያው ማህበረሰቡ ባለው አቅም ቢተባበርም እንደ ቤት አይሆንም። መስጂድ የሆነ ዱካን ነገር የሆነ ነገር ነው የሚያድሩት። በዛ ብርዱም በጣም አስቸጋሪ ብርድ አለ ደግሞ በአሁኑ ሰዓት አዳሜ አካባቢ እዛ በስመ አካባቢ ልዩ አየር ነው። በጣም ብርድ አለ። በጣም ሰው የተጎዳ ነው። መንገድ ላይ ነው ጉዞዎች፣ ሴቶችም ወንዶችም ያው እዛ አካባቢ ታክሲ ስለማይሰራ ያው በጣም በችግር ላይ ነው ያሉት። ያው እኛ መጀመሪያ ገርጀሌ የምንቀራባት የነበረው ሸህ ቤታቸው አለ። መስጂዱን information የለኝም። መስጂዱን ያው በአሁን ጊዜ ደርስ እንደቆመ ሰላም እንዳይል አውቃለሁ። የኡስታዞችን ቤት ግን መሳሪያ ተተኩሶበት ከአንድ በኩል ፈርሰዋል የሚባል information ደርሶናል። አሁን ደግሞ ኡስታዛችን ጋር ስንደውል ምንም ስልካቸው አይሰራም፣ የት እንዳሉ አናውቅም። እነዛ መሻይኮቻችን ማለት ነው ሰርፈው ያስቀራሉ። ትልቅ ሸህ ናቸው። አንድ ልጃቸው አዲስ አበባ አለ። እሱንም ጋር ደውለን ስንጠይቀው አባትህ እሳ ስንለው አባቴ የት እንዳሉ አሁን እስካሁን የማውቀው ነገር የለም ነው የሚለን። እሱም የሸሆቻችን ልጅ ነው። እዛ ገርጀሌ ውስጥ ያለ ሸህ ናቸው። ከዛ ባለፈው እና ከወራባው በዛ በኩል እነ ራያ አካባቢ ብዙ መስጂድ ተቃጥለዋል ብለው ነው ማህበረሰቡ ውስጥ ሲያወራ የሰማሁት። ብዙ መስጂዶች እንደተጎዱ ነው። ብዙ ደረሳዎችም በዛ በኩል ተገድለዋል ነው የሚሉት። ሀሪማዎች በየጊዜ ያው በየቦታው ያለው መድረሳ አሁን ተዘግተዋል። አሁን ቅራት የለም ማለት ይቻላል። ለምሳሌ አሁን ከራሳችን መድረሳ ብንጀምር አዳሜ ውስጥ እኛ በነበርን ጊዜ 100 ወይ 120 አካባቢ ደረሳዎች ነበሩ። እዛውን ደረሳውም ሸሆቻችንም እዛ ሁላችንም ለቀን ወጥተዋል። ማህበረሰቡም ወደ ገርባና ወደ ደጋ መጥቶ ነው ያለው። ሁሉም የመስጂድ ኮሚቴዎች ራሱ ሳይቀሩ ወደ ገርባ ወደ ደጋን መጥተው ነው ያሉት። መስጂዱን እንግዲህ የቻልነውን ያክል ክታብና የቻልነውን ያህል ልብሳችን ይዘን ሌላውን እዛው ጥለን ነፍሳችን ለማትረፍ ነው የወጣ ነው። ሌላውን ባል ኮምቦልቻ አሁን አንድ መድረሳ እኛ የስልጤም ልጆች በነበሩበት መድረሳ 200 አካባቢ መድረሳ ልጆች ነበሩ አንድ ላይ የሚቀሩ ማለት ነው። እነሱም ተበታትነው አሉ። ሀይቅ ደግሞ እንዲሁ 130 አካባቢ ነበሩ። ሀይቅ አንድ ጓደኛ ይዛ ይቀራል። ከስልጤ የመጣ አንድ ጓደኛ ይዛው ነበር። እንደነገረኝ 130 አካባቢ ነበሩ። ያም መድረሳ ተበታትኖ ነው በጦርነቱ ሀይቅ አካባቢ ስለገቡ ማለት ነው። ያው ሌላውም አሁን ባቲም ያሉ ደረሶች እንግዲህ መበተን ነው የያዙት። በየቦታ ያሉ በተለይ ወረባቦ ከዛ ከራያም አካባቢ ጀምሮ በየመድረሳው በቃ ደረሳዎች እዛው በአሁኑ ሰዓት በጣም አሳሳቢ ሁኔታ ነው ያለው። ያው እስከ ጥግም ቢሞክረው ወሎ አሁን በአሁን ሰላም መጣል ብዬ በእነዚህ ወራቶች እስካሁን ባለው እንግዲህ ብዙ ልጆች በየሀገራቸው ሲበተኑ አሁን በአሁን ተስፋ ይኖራል ብዬ ሰላም ይመጣል ብዬ እንግዲህ ቅራት ማቋረጥ በጣም አሳዝኖኝ ከቅራት መውጣት ከዚህ ወጥቼሳ ምንድን ነው ስራ የሚሆነው? በዚህ ቅራት ከወጣው በኋላ ወደ ቅራት እንዳልመለስ ሰይጣን ወይ አሳስቶ ሌላ መንገድ ካስገባኝ ብዬ ቅራቴን መተው በጣም እንትን ብሎኝ እስከ ጥግም ባሰው ሳይመቻችልኝ ሲቀር አገር ቤት ደግሞ አባቶቼ እናቶቼ እና ወንድሞቼ በጣም በየጊዜው ደውለው ያለው ነገር በ social media ስለሚሰሙት ያለው ነገር በጣም አስጊ ስለሆነ በቃ አባትህም ሁሌም እያለቀሰ ነው ምናምን ሲሉኝ በቃ ለራሴም ሲጨንቀኝ ቢያንስ ጦርነቱ ከተረጋጋ በኋላ እመለሳለሁ ብዬ ምንም ማድረግ ሳልችል አንድ አምስት ሆነን አሁን ትላንትና አዲስ አበባ ገብተናል። እንግዲህ አላህ ሰላሙን ሲያመጣው ደግሞ ተመልሰን እዛ ሄደን አላህ ሰላሙን አምጣልን እንቀራለን የሚል ሀሳብ አለን ኢንሻአላህ። ያው ማጠቃለሉ ሀሳብ እንግዲህ ሁሉም ነገር እንግዲህ ለኸይር ነው። ما فعله الجليل فهو جميل ይባላል። አላህ የሰራው ነገር ሁሉም ጥሩ ነው ይባላል። በአላህ ማማረር የለም። አላህ ለኸይር ነው ኢንሻአላህ ማለው ነገር ሁላችንም እንግዲህ ሙስሊሞች እኛ ሁላችንም በቻልነው ያህል እጆቻችን ወደ አላህ አንስተን አላህን መለመን ነው። ይሄን ሙሲባ ያመጣብንም አላህ ነው፣ የሚያነሳውም አላህ ነው። ቤተኛውም ዘዴ፣ ቤተኛውም ጡንቻ፣ ቤተኛውም መሳሪያ አይደለም። ሁሉም ነገር ባላህ እጅ ስለሆነ እንግዲህ ሁላችንም እንግዲህ እጆቻችን ወደ አላህ አንስተን አላህን ዱዓ አድርገን አገር ሰላም እንዲሆን፣ ብዙ ዑለማዎች ስቃይ ላይ ናቸው። ብዙ ደረሳዎች ስቃይ ላይ ስለሆኑ ብዙ ማህበረሰብ የተጎዳ ነው። እንግዲህ የአንድ ሰው የአንድ ብሔር አይደለም ይሄ ሁሉም ቦታ ያደረሰ ነው። ስለዚህ ሁላችንም እጆቻችን ወደ አላህ ተስፋችን ወደ አላህ አድርገን ዱዓ እናድርግ ነው የሚለው። እንግዲህ ሁሉም ያው ከሁሉም ነገር ሰላም ይበልጣል። እኛ እንግዲህ በሃይማኖታችን በሙስሊሞች ሃይማኖቶች አሁን ለምሳሌ ሰላት ከተሰገደ በኋላ የሚባል ዝክር አለ። ሶስት ጊዜ ሙስሊሞች ከሰገዱ በኋላ አስተግፊሩላህ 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 ካሉ በኋላ መጀመሪያ የሚሉት ዝክር ቢኖር اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይላሉ። ይህ ማለት ትልቅ መልእክት አለው። ሶስት ጊዜ አላህን እስትግፋር ምህረት ከጠየቁ በኋላ اللهم أنت السلام፣ አላህ ሆይ አንተ ሰላም ነህ። ለአላህ ካሉት ስሞች አንዱ ሰላም የሚል ስም አለው። አሰላም ቁርአን ውስጥ እንዳለ ማለት ነው። ومنك السلام፣ ሰላም የሚመጣው ከአንተ ዘንድ ነው ይላል ዝክሩ። ሁሌ ሙስሊሞች ከሰገዱ በኋላ እችን ዝክር ይጠቀማሉ። በክታብ አለች። اللهم أنت السلام ومنك السلام ይላሉ። ሰላም አንተ ነህ፣ ሰላም የሚመጣውም ደግሞ ከአንተ ዘንድ ነው ይላሉ። አሁንም ሰላም አላህ ያምጣልን ነው። እንግዲህ ሁላችንም እንግዲህ ዱዓ አድርገን አገራችን ሰላም እንዲሆን ሁላችንም ተባብረን በዚህ ነገር ሁሉም በቻለው ያህል እንግዲህ ለወገኑ መድረስ አለበት፣ ለወገኑ መተባበር አለበት፣ ሁሉም ዱዓ ማድረግ አለበት ነው የሚለው። አላህ ያንሳልን ነው የሚለው።
ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔም።
ከሰሰው።
የተከበራችሁ ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው ከወሎ አካባቢ በተለይም ከወረባቦ አካባቢ የመጣ አንድ ደረሳ ወንድማችን ጋር ያደረግነው ቆይታ ነበረ። እንግዲህ በስፍራው የነበረውን ሁነት በርከት ባሉ የወሎ አካባቢዎች ተዘዋውሮ ስለተመለከተው እንግዲህ በጦርነቱ ምክንያት ማለት ነው ከአንድ ቦታ ወደ አንድ ቦታ ሲዘዋወር የነበረውን ሁነት የተመለከተውን ነበረ ሲያጫውተን የነበረው። እንደተከታተላችሁት ነው። እንግዲህ ፕሮግራማችን ይህን ይመስላል። ክቡራን ተመልካቾቻችን ለዛሬ ስለተከታተላችሁ እናመሰግናለን። ለዛሬ በቃን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።